አሁን ሀሰን አልፈልግም ቢልሽ ምን ምትይ ይመስልሻል? ምን አይነት ስሜት ይሰማሽ? እንዳትጎጂ ነው by the way።
አይ፣ ከዚህ በፊት የተጎዳሁት ከአሁን አይበልጥም።
ከዚህ በፊት ተጎድተሻል ማለት ነው።
በጣም፣ እሱ ሳያውቅ በጣም እንጂ።
ማለት ሴት ልጅ መታ አጠገብህ መታ ፍቅሯን ገለጸችልህ። አፈቅርሃለሁ፣ እስከ ዛሬ ስንኖር የነበረበት መንገድን እሱን አልፈልገውም፣ ከአንተ ጋር serious የሆነ ጉዳይ ነው የምፈልገው፣ አብሬክ መኖር ነው የምፈልገው።
እሱ እንዳለ ይሁን። እናንተ ለምን የምታገናኙ ያላገኛት?
ቤቲ፣ አንቺ እሱ የምትወጂው አሁን እሱ በሚለው መንገድ ነው?
አይደለም።
በምን መንገድ ነው?
እኔ በ real በቃ እሱ እንዲህ ወደ ፍቅር ምናምን አልቀየረውም ነገሩን ማለት ነው። እና እኔ ደግሞ በቃ እኔ ከሱ ጋር መሆን ብቻ ነው የምፈልገው።
ታውቃላችሁ፣ ተምታታባችሁ። አሁን እሷ ቤቲ ጎረቤቴ ነው፣ እዚህ ቤቲ ጎረቤቴ ናት እና አንድ ሰፈር ነን። በጣም ነው የምወዳት፣ እንደምትወደኝም አውቃለሁ።
ደወለችለት። ያወራችው እንግሊዘኛ ወይ ፈረንሳይኛ ወይ አረብኛ አይደለም፣ አማርኛ ነው። አፈቅርሃለሁ፣ እወድሃለሁ፣ ላንተ ልዩ ስሜት አለኝ። ይህ አማርኛ ነው።
አንተ አታስደብረኝ።
ይቅርታ እናንተን ስላስቸገርኳችሁ፣ ስላደረጋችሁልኝ ነገር አመሰግናለሁ።
ወዴት ነው?
ወስን ስትይ ዛሬ ነገ ያልኩ።
ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ፣ የኔ ተናፋቂዎች አላችሁልኝ ወይ? አለሁላችሁ፣ እግዚአብሔር ይመስገን። ዛሬ ከሙባረክ ጋር መጥቻለሁ። ሙባረክ፣ ሰላም በልልኝ እስቲ።
ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛልን። ውድ የመድኃኔ ቤተሰቦችና የኛ የሁላችንም family ዎች በያላችሁበት ሰላማችሁ ይብዛ እያለን ዛሬ እንግዲህ አላዛር እኔ እንጃ ደስ የሚላል፣ እኔ እንጃ ደስ ብሎኛል። በእርግጥ የሆነ ነገር ነግሮ ነበር እና ብቻ በጣም ደስ ብሎኛል ወንድሜ። Here we go።
ዛሬ እንግዲህ ያው ብዙዎቻችሁ ብዙ ነገር ትትሉ ነበረ። እንግዲህ እንደ ማንኛውም ወጣት፣ እንደ ማንኛውም ለአቅመ አዳም እንደደረሰ ሰው ለሐሰን እንግዲህ ምኗ ፍቅረኛው ልበለው?
አፍቃሪ አፍቃሪ ነው ያልከኝ።
የሐሰን አፍቃሪ መታለች። ውድ ቤተሰቦቻችን፣ እንግዲህ ሐሰንን የምታፈቅረው የምትወደው ደግሞ ጸባይዋ ደስ የምትል የተረጋጋች ቆንጆ ልጅ መታለች። ለእኔም አዲስ ነው። ሙቤ ሲሰማ ደግሞ በጣም ነበር የገረመው። ሙቤ ምን ተሰማ?
እኔ እንጃ።
ብሩኬ ከሰረ፣ ይሄ ልጅ የሚያገባ አይመስለኝም ሲል የነበረው።
አይ ግን እኔ እንጃ፣ እኔ ቀልድ ይሁን እንትን ይሁን አላውቅም እና ግራ ነው የገባኝ። እኔ ራሱ እንደዚህ ሲለኝ ማለት ነው አላዛር በጣም ነው የምወደው ምናምን እያለችኝ ነው እና እናገናኘው ምናምን ምናምን አለኝ አላዛር እና ብቻ ደስም ብሎኛል። ብቻ ደስ ይላል። ያው ጓደኛችን እንግዲህ ያው ከብቸኝነት ወደ ብዙነት ተቀይረሃል።
ሁለት ሆነው ገብተው 10 ሆነው ይውጡ ማለቴ ሐሰንዬ በጣም ደስ ብሎናል። እና ልጅቷ በተደጋጋሚ በቴሌግራም ትጠይቀኝ ነበረ የሐሰን አፍቃሪ ነኝ ምናምን ምናምን እያለች እና ቆይ ይህች ልጅ ማናት ነውስ ምንድናት ብዬ ዛሬ እንግዲህ አብረን ነው የምናገኛት።
አዎ።
እዚሁ ነው የጠራኋት። ብቻዬን ማግኘት እኔም ፈርቼ ነበረ እና የሐሰንን አፍቃሪ ዛሬ እኔና ሙባረክ ሆነን የምናገኛት ይሆናል። Almost አሁን የምትመጣ ይመስለኛል። ተደዋውለናል። ቦታውን ነግሬያታለሁ። እሷ እስከምትመጣ ድረስ ነው ይህንን intro እየሰራንላቸው ያለነው። ቆንጂዬ ልጅ ናት ብዬ አስባለሁ። ደግሞ ጸባይኛ ናት አይደል? እንጠብቃት ትንሽ ደቂቃ አይመስልም?
ይመስለኛል።
እሺ። እንዴት ነሽ? ሰላም ነው? እንዴት ነሽ? አስታወስካት?
አዎ፣ prank ያደረግሽው ልጅ ነሽ አይደል? ለምን አደረግሽው?
ለምን አደረግሽኝ? እስቲ ባለፈው
ያው ከሀሰን ጋር ትንሽ የሆነ ነገር።
እሺ ብቻ ያለ ነው እና ሰላም በይ አንዴ።
ቤተሰቦች።
ሰላም፣ እንዴት ናችሁ? ባለፈው ከሀሰን ጋር prank ያደረግኩት ልጅ ነኝ።
አይን አፋር ናት። ምን ይደረጋል? እሺ፣ ይሄ ግን prank አይደለም።
ይሄ አይደለም። ይሄ አይደለም።
እርግጠኛ ነሽ?
አዎ።
Prank አይደለም?
አይደለም።
እኔ
ሀሰንን ነው አፈቅረዋለሁ ምናምን ያልሽ?
አዎ፣ በጣም።
አንድ ሰፈር ነን ምናምን እኮ ብሎ ነበር።
አዎ አንድ ሰፈር ነን እና እሱ አያውቅም። እኔ ከድሮ ጀምሮ በቃ በጣም ነው የምወደው እና እናንተ እንድትነግሩልኝ ብዬ ነው። እኔ መንገር ትንሽ ከበደኝ እና የሆነ ነገር እንድታደርጉልኝ ፈልጌ ነው።
ወይ ምን ትላለህ?
እንጃ እንግዲህ እንጥራው ነው የምለው።
የሀሰን ፍላጎቱ ምን ይመስላል?
እኮ እንጥራውና ደግሞ ትተዋወቃላችሁ አይደል? የአንድ ሰፈር ልጆችም ስለሆኑ እንግዲህ ሀሰንዬ
ደግሞ ሀሰን ምን ብሎኛል መሰለ፣ በእሷ ድሮ ተማሪ እያለ ይሄን ልንገርሽ፣ እንደውም ትንሽ እንዳደነግጪ ትምህርት ቤት በምትሄጂ ሰዓት እሱ በአጥር እየተንጠራራ እያይሽ ነበረ ስትሄጂ ምናምን በረንዳ ላይ ሆኜ ምናምን ምናምን ሲለኝ ነበር ባለፈው። እና ያው እንግዲህ እሱ ጋርም ስሜት ያለ ይመስለኛል I think
ሊኖር ይችላል እንግዲህ።
ማለት ከዚህ በፊት ስሜትሽን አልነገርሽውም?
እኔ አልነገርኩትም።
ለምን?
ትንሽ ይከብዳል፣ በጣም ይከብዳል እንጂ ምን ትንሽ ይከብዳል። እና ያው እናንተ ቀለል አድርጋችሁ እንድትነግሩልኝ ፈልጌ።
ከመቼ ጀምሮ ነው ይህ ስሜት የሰነሽ?
ከድሮ ጀምሮ፣ ከበፊት ጀምሮ።
እኮ እንዴት እስካሁን ድረስ አልነገርሽውም? እኔ ግራ የገባኝ ነገር ማለት ምኑ ነው? እሺ አሁን እንጥራው አይደለ? እንጥራው። ስለዚህ ትገልጪለታለሽ
እንዴ? እናንተ ለምን ትገልጹ? እናንተ ለምን አትረዱልኝ?
እኛ እንዴት ምን ሀሰን እያፈቅርሃለሁ ልበለው
ብላለች።
ምን ልበለው? እሺ እኔ አንቺ የምትይኝን ቀጥታ እለዋለሁ። ምን ልበልልሽ?
በቃ በጣም እንደምወደውና እንደማፈቅረው እና ከሱ ጋር መሆን እንደምፈልግ እንድትነግሩልኝ። እንዴ ጓደኛችሁ አይደል እንዴ?
ኧረ እኔ ችግር የለውም እነግርልሻለሁ። ብቻ ታወራላችሁ እናንተ ያለውን ነገር። እሺ ደውልለት፣
ደውልለት። አንተ ጋር ስልክ የለም? ደውልለት። ሊያወራው ሄዷል። እስከዛ እንግዲህ ግን እንዴት ነው ፍቅር የሚባለው ነገር? እስኪ ስለ ፍቅር ነገር።
ኧረ በጣም ይከብዳል፣ ከባድ ነው።
ምን ትለው?
በጣም አንድ ሰው ብቻ ሲሆን በጣም ከባድ ነው። ሁለቱም ሲሆን እንኳን።
አሁን ሀሰን አልፈልግም ቢልሽ ምን የምትይ ይመስልሻል? ምን አይነት ስሜት ይሰማሽ?
እንዴ እንዴት እንደዚህ የሚል አይመስለኝም።
እንዴት No፣ አይ እኔ በተደጋጋሚ ባለፈው interview ም ላይ ሲል ስለሰማው ነውና አሁን አልፈልግም እንደዚህ አይነት ነገር ዝግጁ አይደለሁም ቢል ራስሽን አዘጋጅተሻል ወይ ነው፣ እንዳትጎጂ ነው by the way።
አይልም። አይ ከዚህ በፊት የተጎዳሁት ካሁን አይበልጥም። እሱን
ከዚህ በፊት ተጎድተሻል ማለት ነው።
በጣም እሱ ሳያውቅ በጣም እንጂ።
እንዴት ታዲያ ተነሳስተሽ ለኛ ልነግሪኝ ቻልሽ?
ያው በቃ ቀርባችሁ የሚያከብራችሁ ጓደኞቹ ናችሁና እንደሆነ ነገር አድርጋችሁ ብትነግሩልኝ ደስ ይለኛል።
ከኔ ጋር already አትተዋወቂም። እኔ እኮ እንዴት ቴሌግራም ቁጥሬን ከየት አገኘሽ?
ሀሰን ነው የሰጠኝ።
ኧረ ተይ ታወራላችሁ ከሀሰን ጋር
እንዴ? በጣም እንጂ።
ለሱ ቀጥታ መንገድ ደብሮሽ ነው ማለት
በጣም ያው እሱ እንደ እህትነት ምናምን ነው የሚያየኝ እና እኔ ደግሞ ይህንን ነገር ለመንገር በጣም ፈራሁ።
ሀሰን ምን አይነት ወንድ ነው?
እንዴት ልግለጽልህ? በጣም ደስ የሚል ጨዋ በቃ።
አንቺ ጋር ጨዋ ነው።
እናንተ ጋር አይደለ?
ኧረ ጨዋ ነው እንዴ ጓደኛ። እሺ ምኑን ነው የወደድሽው? ሰው ሲጠየቃል ምኑን አይተሽ ወደድሽ ምናምን ይባላልና ምኑን አይተሽ ነው የወደድሽው?
ያው አንደኛ ነገር ጸባዩ፣ ለኔ ያለው አክብሮት ምናምን በቃ ያው ስትላመድ ከልምድ የመጣ ነው።
ከልጅነት የመጣ ማለት ነው። Wow በጣም ደስ ይላል።
ደርሻለሁ ብሎኛል። ደርሻለሁ ብሎኛል።
አየ በቃ እየመጣ ነው።
እሺ እሱን ስታየው ምንድን ነው የሚልሽ ውስጥሽ?
ኧረ interview ነው።
ምን ልበልክ?
እሺ እኔን
ይለኛል።
እኔን አትወጂኝም? እየቀለድሽ ግን አይደለም።
ኧረ አይደለም እንዴ! እንዴት ቀልዳለች?
እንዴት ቀልዳለች? አሙብ ከቀለደችማ ይደብረኛል።
ኧረ የቀለድኩ ነው።
አንዳንድ የሚቀለድበት ነገር አለ። አንተን እንደምን አትወጂኝም እንዴት አልካት?
እኔ እየቀለድኩ እኮ ነው።
Okay እሷ እየቀለደች አይደለም። ይኸው መጣለሽ።
የሚባል ነገር ታውቃለህ?
ሰላም አለይኩም።
ወአለይኩም ሰላም።
ልጅ ንጉስ ማንሽ በጣም በሬን ባክ።
ኧረ ተው ካሜራ አለ ወንድ።
ሰላም ሰላም፣ እንዴት ነኝ ቤተሰብ? እንደምታዩት እንደን ብያለሁ እና ማንንም አልሰማም እና በለው።
አሁን ለቀልድ
ለቀልድ አይደለም ዛሬ ጠራን። By the way ሰላም በለኝና እንጀምራለን።
እና እኔስ ለቀልድ ነው የመጣሁት።
እና ታዲያ ማንም
ብዬ ነው የመጣሁት ዛሬ።
ሀሰን።
አቤት።
ትላንትና comment ላይ አንዳንድ ነገር ነበርና እኔ ያንን ነገር ሳልጨርስ ልጅቷ የምር እንደምትወድህ እንደምታፈቅርህ ነው የነገረች። እንደምትወድህ እንደምታፈቅርህ ነው የነገረች ልጅቷ እና የሆነ ነገር በላይ
የትኛዋ ልጅ? ምንድን ነው የሚያስገው?
የሆነች ልጅ።
ምንድን ነው የምታወራው?
ንገረው።
ንገረኝ።
እሺ እጅህን አንዴ ያወርድና አይ በስትክክል ልንገርህ እሷ ላይ አድርገው።
ከበደ? ላድርግ? ካሜራ አለ። ይዘኛል።
ያው እኛ እዚህ መሀል ላይ ምንም የምንለው ነገር የለም። ነገር ግን ዛሬ እሷን ስለፈለገች ነው እኛ የተገናኘ ነው።
እሷ ከፈለገችኝ አንተ የምን ደላላ ናችሁ?
እሺ ምን መሰለህ ቤቲ፣ እንግዲህ ከቤቲ ጋር እንደምትተዋወቁ አንተን ያስተዋወቀን አይደል?
ኧረ አንተዋወቅም፣ አንተዋወቅም።
ማለት
እኔና ቤቲ ነው የጠየቀኝ።
አብሮ አደግ ናችሁ?
አዎ እንጂ አንተዋወቅም።
እንጂ አትተዋወቁም። ስለዚህ እንግዲህ አንድ ሰፈር ናችሁ
አንድ ሰፈር ነን፣ እንጂ አላውቃትም።
ቤቲ ንገሪኝ።
ቡና ነው የምንጠጣጣው እኛ ሳንሆን ቤተሰቦቻችን።
ቤተሰቦቻችን። ለማንኛውም ሀሰንዬ ዛሬ ወደ አንተ የመጣ ነው ቤቲ ለአንተ ያላት ስሜት አንተ እንደምታስበው እንዳልሆነ ልነግርህ ነው። ማለት ቤቲ ወድሃለች፣ ከመውደድም አልፎ ስማኝ፣ ከመውደድም አልፎ አፍቅርሃለች እና ከአንተ ጋር ነው መሆን የምትፈልገው። ይሄንን ለመንገር ነው ወደ አንተ የመጣ ነው።
እና ምን ችግር አሁን ከማን ጋር ነች? ከኛ ጋር ነች?
ሀሰን አንቺ በይው።
የሆነ ነገር
እንዴት ልንገረው? ከብዳል። ሀሰን።
አቤት።
በጣም ነው የምወደክ። በእነሱ ፊት ልንገርህ፣ በጣም ነው የማፈቅርህ። ያው
የምወድህ እኔ በጣም ነው የምወድሽ።
ችግር የለም።
እኔ የቀለድኩ አይደለም።
እና እኔ መች ቀለድኩ እንዴ?
ያው አንተ እንደ ጓደኛ ምናምን እንደ አብሮ አደግ ነው አይደል የምታይ አይደል? እንደሱ አይደለም።
እንደ ጎረቤትም ነው የምልሽ።
የእውነቴን ነው። የእኔ ስሜት ሌላ ነው።
እንዴ ምንድን ነው?
ያግዙኝ የነገርኳቸው።
ዝም አልክ። ሙቤ ሲበልና ባህሪውን በደንብ ታውቀዋለህ።
ልጅቷ አፈቅርሃለሁ እያለች
ታስረዳኝ ከከኝሽ ያንተ ይሻለኛል። ቤት ነው ያገኛቸው።
ያወራችው ይኸውልህ፣ ደወለችለት። ያወራችው እንግሊዘኛ ወይ ፈረንሳይኛ ወይ አረብኛ አይደለም፣ አማርኛ ነው። አፈቅርሃለሁ፣ እወድሃለሁ፣ ላንተ ልዩ ስሜት አለኝ። ይህ አማርኛ ነው።
አዎ።
በእንግሊዘኛም ከፈለግ ትጨምርልሃለች፣ በአረብኛም። ግን አሁን ወደ ቁም ነገሩ ስንገባ ልጅቷ አፈቅርሃለሁ እያለች ነው። So እኛ ደግሞ የነገረችን
እናንተ አሁን ምን እንደመሰላችሁ ታውቃላችሁ? ተምታታባችሁ። አሁን እሷ ቤቲ ጎረቤቴ እና ይዚች ቤቲ ጎረቤቴ ናት እና አንድ ሰፈር ነን። በጣም ነው የምወዳት፣ እንደምትወደኝም አውቃለሁ። እና እናንተ የተረዳችሁት መንገድ እናንተ ልክ አይደላችሁም።
አንተ ልክ አይደለህም። አንተ ልክ አይደለህም። እሺ ስማት ልጅቷን፣ ወይ ልጅቷን ስማት።
እሱ ጀመር ልክ አይደለም።
ቆይ
ሰማኋት እኮ ቤቲ እኮ ነው ያውቃታል።
ቆይ
እናንተ ለምን ነው የምታገናኙኝ? ያላገኛት
ቤቲ፣ አንቺ እሱ የምትወጂው አሁን እሱ በሚለው መንገድ ነው በምን መንገድ ነው?
አይደለም። እኔ በ real በቃ እሱ እንዲህ ወደ ፍቅር ምናምን አልቀየረውም ነገሩን ማለት ነው። እና እኔ ደግሞ በቃ እኔ ከሱ ጋር መሆን ብቻ ነው የምፈልገው።
እሺ ከዚህ በላይ ብር የፈለግኩ
አላዛር እንደምትለኝ
ማለት ሴት ልጅ መታ አጠገብህ መታ ፍቅሯን ገለጸችልህ። አፈቅርሃለሁ፣ እስከዛሬ ስንኖር የነበረበት መንገድን እሱን አልፈልገውም። ከአንተ ጋር serious የሆነ ጉዳይ ነው የምፈልገው። አብሬክ መኖር ነው የምፈልገው።
እሱ እንዳለ ይሁንና አላዛር ምን አለ መሰለህ፣ እኔና ቤቲን አንተን ያስተዋወቅኩ እኛ ቤቲ ለአንተ ሳይሆን ለኔ ነው የምትለኝ እኮ እንደዚህ እናንተ ምናምን ካሜራ ተቀምጦ
ፈራች።
ፈራች። እኔ ስንት ዓመት እንትን ያለች ልጅ እኔን ትፈራኛለች? እኔን ትፈራኛለች
እንዴ? እሱ በሌላ መንገድ ነው።
አንተ ሁላ አትረዳትም። ይኸው እንዲህ ነው የምትላት። እወድሃለሁ እስኪ እኔም እኮ እወድሻለሁ። ህይወት ላይ እንደ የለም
ጀልባ ነው በቃ።
እንዴ ለምን ትቀልዳለህ?
እኔ እሺ እንዲህ ብዬ እኔ ምን ልበላችሁ?
እስከ መቼ ነው የምትቀልደው?
ጠርታችሁኝ መጥቼ ምን
ፀጉር እየገባ ነው። በእናትህ አትቀልድ አንተ።
ምን እንድል ነው?
መች ነው የምትይዘው ጓደኛ? መች ነው የሚኖርህ አንተም?
ምን ጓደኛ እሷ አለች፣ እናንተ አላችሁ፣ ያለች ብሩኬ አለ፣ ብዙ ጓደኛ አለ።
እንዴ ነው ወይስ እንደተባልከው እሷ እንደዚህ ፍቅረኛ ልትሆን ትፈልጋለች። ፍቅረኛ ታረጋታለህ ወይስ አታረጋት?
እሱን ብቻ ንገራት።
እሺ እንዴት ነው የሚመለሰው?
አዎ አደርጋታለሁ፣ አይ አላደርጋትም።
በእናንተ ፊት ሳይሆን እኔና እሷ እናውራ፣ እኔና ቤቲ።
በቃ በእናትሽ ቀረጻውን አቁሚ። ወረዛ አንተ ምንድነው ምን
እኔ እየቀለድኩ እኮ አይደለም። ምን እንድል ነው የምፈልገው አላዛር? እንዴ ምንድነው?
እንዴት ምን እንድትነው ትላለህ? አንድ ሴት መታ ስለጠየቀች ነው። እቺ ልጅ መታ ስሜቷን ስለነገረች ነው mood አውሩ።
እሺ እኔና እሷ ብቻ እናውራ።
ይኸው
እዚህ አይደለማ እንሂድና እናወራለን ሰፈራችን።
የት ታወራለህ? ሌላ ቦታ ማውራት ትፈልጊያለሽ?
አይ እኔ ከእናንተ ጋር
ይኸውልህ አሁን እቺ ልጅ ለምንድን ነው የምታሰቃያት? እኔ እኮ እኔን ብትወደኝ አሁን ሌላ ነገር ውስጥ አልገባም። እዛ ጋር ሄዱና አውሪው
አውሩ እንኪ በቃ።
ኧረ እኔ አልፈልግም።
አውሩ።
እኔ ትሆኛ።
ኧረ በፈጣሪ ምንም የሚገባው ልጅ አይደለም ሲጀመር። እንዲህ ሁሉ ነገር ላይ ያላግጣል ማለት ነው። እየተመካከሩ ነው መሰለኝ።
ይሄ ነገር prank አይደለም።
የምን prank?
Prank አይደለም
እንዴ? እንደዚህ አይነት prank አለ እንዴ? ካሜራ ደንግኝ እናቴ ነው።
የምርህ ነው
አወራችሁ?
አወራችሁ?
ምን አለች?
ይቅርታ እናንተን አስቸገርኳችሁ። በጣም ይቅርታ።
ማለት ምን አልካት?
አይ እኔ እናወራለን አልኳት።
ምንድን ነው ምን ችግር?
ምንድን ነው ያለሽ?
ምንም ከካሜራ ውጪ እናወራለን ያልኳት።
በጣም ይቅርታ እናንተን ስላስቸገርኳችሁ፣ ስላደረጋችሁልኝ ነገር አመሰግናለሁ።
ምንድን ነው ያለሽ? ወዴት ነው?
አንተ ሄደች እኮ ምን ብለህ
አንተ ምንድን ነው ያልካት ልጅቷ?
ከካሜራ ውጪ እናወራለን አልኳት።
ከካሜራ ውጪ እናወራለን ብቻ ነው ያልካት?
አዎ ወላሂ።
አረ ልጅቷ ጋር ሄደች።
ና ቆይ፣ ኧረ ደም ተዋት አንተ ሙባረክ። ይህ በማያገባ ነገር ጣልቃ መግባት ይወዳል።
አንተ ለምን አትሰማኝም? ልጅቷ ምንድን ነው ያልካት?
ምንም አላልኳትም።
ይኸው ሄዳ
ከካሜራ ውጪ እናወራለን አልኳት።
እሺ
እባክህ አንተ አታስደብረኝ።
እንዴ ምንድን ነው?
አንተ prank ነበረ
እንዴ? Prank ማ ነበረ። ልጅቷ የምር ለምን ሄደች ታዲያ?
ዋና ሄዳ አንተ እናንተ እኛን እያደረጋችሁ ነበረ
እና አይደለም እኔንም አደረገችኝ እንዴ ልጅቷ ሄደች እኮ።
እኮ prank እያደረጋችሁ ነበር።
አዎ።
እሺ መሄዱ prank ውስጥ ያካትታል?
የለም መሄዱ prank ውስጥ ልጅቷ ለምን ሄደች?
ኦ ኧረ ና ና ና ኦ
እንዴ